የመነሻ ሀሳቡን እንዲያቀርቡ ይጠየቃሉ። መቀጠል ይችላሉ። መቀጠል ይችላሉ።
Okay። ሰላም ጤና ይስጥልኝ። ለመላው የኢትዮጵያ ሕዝብ እንዲሁም ለተፎካካሪ የፖለቲካ ፓርቲዎች እንኳን ለመጀመሪያው ሀገራዊ ምርጫ አደረሰን ማለት እፈልጋለሁ። የመጀመሪያ ያልኩበት ምክንያት ከዚህ በፊት የነበሩ ምርጫዎች ምርጫ የሚያስብል የተሟላ ቁመና አላቸው ብለን ስለማናምን ነው። የአማራ ብሔራዊ ንቅናቄ አብን የኢትዮጵያ ሕዝብ ላለፉት 50 ዓመታት በአጠቃላይ በተለይ ደግሞ ባለፉት 30 ዓመታት የነበረው መዋቅርና ሕግ ሰራሽ ጭቆና አምጦ የወለደው የፍትህ፣ የነጻነትና የእኩልነት ንቅናቄ ነው። ንቅናቄያችን ቀደም ሲል የነበረውን አፋኝ እና የጭቆና መዋቅር፣ ኢህአዴጋዊ አፋኝ መዋቅር፣ አሁን የለውጥ ሐዋርያ ነን ብለው ራሳቸውን የሰየሙ የለውጥ መንግስቱን ጨምሮ ከራሳቸው አፋኝ ኢህአዴጋዊ መዋቅር ከፍተኛ መስዋዕትነትን በመክፈል ነጻ እንዲወጡ ያስቻሉ የትግል ጓዶች የመሰረቱት ፓርቲ ነው። ባለፉት 3 ዓመታትም ለመላው ሀገራችን እንዲሁም ለሕዝባችን የሚጠቅሙ የፍትህ፣ የእኩልነት፣ የነጻነት ጥያቄዎችን በማንሳት አጠቃላይ የዲሞክራሲ ባህል ግንባታው እንዲዳብር የበኩሉን አስተዋጽኦ ሲያበረክት የነበረ ንቅናቄ ነው። ፓርቲያችን አሁን አገሪቱን በመምራት ያለው የብልጽግና ፓርቲ አሁን እየተወያየንበት ባለንበት የህግ የበላይነትና የዲሞክራሲ ስርዓት ግንባታ ርዕሰ ጉዳይ ላይ ለመወያየት ራሱ ያለው ባለፉት 3 ዓመታት ተፈትኖ ራሱ ከገባቸው የለውጥ ቃል ኪዳኖች አንጻር ተፈትኖ የወደቀ፣ ለገባቸው ቃሎች ተአማኒነት የሌለው እንደሆነ እናምናለን። ከባለፈው ከጭቆና፣ ከኢህአዴጋዊ አፋኝ የጭቆና መዋቅር የተፈለፈለ የዲሞክራሲ ኃይል ሆኖ ሊወጣ የሚችል ነው ብለን አናምንም። ለአብነት እንግዲህ የህግ የበላይነት ስንል መሰረታዊያን አሉ፣ ዓለም አቀፍ መሰረታዊያን። እነዚያን ሊያሟሉ የሚያስችሉ አስቻይ ሁኔታዎች ብልጽግና መሩ የለውጡ መንግስት እያሳየን አይደለም ብለን እናምናለን። የመጀመሪያው ተጠያቂነት ነው። በተደጋጋሚ ጊዜ ፓርቲያችን እንደሚያንጸባርቀው ከፍትህ የተፋታ ለውጥ ተረኝነትን ከማንገስ ያለፈ ግብ የለውም ብለን እናምናለን። ከዚህ አንጻር ባለፉት 30 ዓመታት በህዝብ ላይ እና በሀገር ላይ የዘር ፍጅት፣ ጅምላ ማፈናቀል፣ በሀገራዊ ክህደት እና ሀገርን ለብተና ያደረሰ አሰራርና ፖሊሲ ሲተገብሩ የነበሩ አካላትና ግለሰቦች ለተጠያቂነት ባልቀረቡበት ሁኔታ የፍትህ ስርዓት አሰፍናለሁ ብሎ ለውድድርም በቀጣይም ተመሳሳይ ነገር አስቀጥላለሁ ማለት ተገቢነት የለውም ብለን እናምናለን። ተጠያቂነት የሚለውን የፍትህ የመጀመሪያውን ዓለም አቀፍ አላባ ወይም መሰረታዊ ቁም ነገር ያሟላ አይደለም ብለን እናምናለን። ሁለተኛው ርትዓዊነት ነው። Just የሆነ rule of law አንደኛው እንትኑ just መሆኑ ነው። አጠቃላይ የብልጽግና ፓርቲ እስካሁን ሲያከናውንባቸው ይቺ የለውጥ መንግስት ተብሎ የሰራቸው አጠቃላይ አገር አቀፍ የልማትም ሆነ የዲሞክራሲ ስርዓት ግንባታ አጠቃላይ እንቅስቃሴዎች ይህንን የፍትህ ርትዓዊነት ያሟላ ነው ብለን አናምንም። ሶስተኛው የትግበራ ግልጽነት ነው። Openness of the government የሚባለው አላባ ነው። ከዚህ አንጻር እንኳንና በዜጎችና በመንግስት መካከል፣ በብልጽግና የእርስ በርስ ቅርንጫፎች መካከል እንኳ እርስ በርስ መናበብና ግልጸኝነት ያሰፈነ አጠቃላይ የ3 ዓመታት ተሞክሮ አይተናል ብለን አናምንም። ከዚህ አንጻር ይህም ፓርቲ ተጨማሪ እድል ቢሰጠው እርስ በርስ ተግባብቶ አገርን መምራት የማይችል ፓርቲ በቅርንጫፍ ጽህፈት ቤቶቹ መካከል ተግባብቶ ሀገርና ሕዝብን ወደፊት ማራመድ የሚያስችል ፍትሐዊ የሆነ ስርዓትን ማስፈን፣ ተቋማዊ ግልጽ የሆነ የመንግስት አሰራሮችንና መንግስታዊ ግልጸኝነትን ማስፈን ያልቻለ ተቋም ለወደፊት ሀገርን ያራምዳል ብለን ተስፋ አናደርግበትም። ሌላው የፍትህ ተደራሽነት ነው። ከፍትህ ተደራሽነት አንጻር ዜጎች ዛሬም ድረስ ከዚህ በፊት ከፍተኛ መስዋዕትነት የከፈሉ ዜጎች arbitrary በሚባል ሁኔታ ሕግን ባልተከተለና አጠቃላይ አሰራሮችን በሚያፋልስ ሁኔታ ዜጎች በተቋማት ላይ ያላቸውን እምነት ጥያቄ ምልክት ውስጥ በሚያስገባ ሁኔታ ዛሬም ድረስ በዜጎች ላይ arbitrary የሆኑ እስሮች፣ ማፈናቀሎች አሉ። ይህንን ስናይ የብልጽግና ፓርቲ አገርን የሚመራው ገዢው ፓርቲ ተጨማሪ አገርን ያክል ሕዝብን ያክል አደራ ለመቀበል ብቁ ነው ብለን አናምንም። በእርግጥ በዜጎች ላይ የአንድ መንግስት፣ የትኛውም መንግስት ዝቅተኛው መንግስታዊ ኃላፊነትና ግዴታ የዜጎችን ደህንነት መጠበቅ ነው። የዜጎችን ደህንነት ከመጠበቅ አንጻር አሁን ኢትዮጵያ ዜጎች በማንነታቸው፣ በቋንቋቸውና በሃይማኖታቸው ምክንያት ጅምላ ፍጅት፣ የዘር ፍጅት የሚፈጸምባት ሀገር ሆናለች። ካለፉት 30 ዓመታት ይልቅ ያለፉት 3 ዓመታት በዜጎች ላይ የደረሰው ጅምላ ማፈናቀል፣ ግድያ፣ ዘረፋ እጅጉን የከፋ ነው ብለን እናምናለን። ለአብነት ያክል ብልጽግና ባለፉት 3 ዓመታት ሀገረ መንግስቱን በሚመራበት ጊዜ ከ2 ሚሊዮን የሚልቁ ዜጎች በማንነታቸው ምክንያት የህግ የበላይነትን በማረጋገጥና የአስፈጻሚው አካል እነዚህ የህግ ተቋማትን፣ የጸጥታ ተቋማትን በቂ ስምሪት ቢሰጥ ኖሮ ማስቀረት፣ መከላከል የሚቻሉ መፈናቀሎችና ጅምላ ፍጅቶችን እንዲፈጸሙ በዝምታ ተባብሯል ብለን እናምናለን። ከዚሁ በተጨማሪ ምንድን ነው፣ ተቋማት የገዢው ፓርቲ አገልጋይ እንዲሆኑ፣ እነዚህ የህግ ተቋማት፣ የፍትህ ተቋማት የሚባሉ የህግ የበላይነት ሊያስፈጽሙ የሚችሉ እንደ ፖሊስ፣ እንደ አቃቢ ህግ፣ የብሔራዊ ደህንነት የመሳሰሉ የፍትህ ተቋማት፣ የህግ የበላይነትን ሊያስፈጽሙ የሚችሉ ተቋማት፣ ፍርድ ቤትን የመሳሰሉ የገዢው ፓርቲ አገልጋዮች እንዲሆኑ በር ከፍቷል። መጥፎ ተምሳሌት ሆኗል። ላብነት ዜጎች በፍርድ ቤት የተፈቀደላቸው የዋስትና መብት በፖሊስ የሚገረሰስበት፣ በአስፈጻሚ አካላት የስልክ ጥሪ የሚገረሰስበት ስርዓትን አምጥቷል። ይሄ የህግ የበላይነት እንደ ሀገር ሰፍኖ ኢትዮጵያን ከአገዛዝ ወይም ከጭቆና ወደ ዲሞክራሲ ለማሸጋገር የሚካሄደውን ጥረት እንደ መጥፎ ተምሳሌት የሚቀርብ ነው። እንደ ሀገር የዲሞክራሲ ባህል፣ የዲሞክራሲ ስነ ምህዳርና የዲሞክራሲ ገቢር ወይም action የሚባለው በእነዚህ በሶስቱ መመዘኛዎች ስንመዝነው የብልጽግና ፓርቲ ብቁ ነው ብለን አናምንም። ከዚህ አንጻር በተለይ የዲሞክራሲ ተቋማት ተብሎ በሚታዩ የጸጥታና መከላከል ደህንነት ተቋም ላይ፣ በክልሎች መካከል የሀገር ልዕልናና ሉዓላዊነትን በሚገረሰስ፣ የሀገርና አንድነት በሚገረስስ መንገድ፣ የዜጎችን ውል በሰላም ወጥቶ የመግባት መብት በሚጋፋ መንገድ እነዚህ ተቋማት በቂ ምላሽ እየሰጡ አይደለም ብለን እናምናለን። አቃቢ ሕግ የሚያወጣቸው ሕጎችም ሆነ አጠቃላይ እንቅስቃሴዎች የጭቆና በትር ሆነው እያገለገሉ የዜጎች በነጻነት የመንቀሳቀስ ዲሞክራሲያዊ መብቶቻቸውንና መሰረታዊ የሚባሉ የዜግነት መብቶቻቸውን exercise እንዳያደርጉ እንቅፋት ሆነው በማገልገል ላይ ናቸው ብለን እናምናለን። ፍርድ ቤቶች አሁን እንደ ተቋም የዳኝነት ነጻነታቸውን ተጎናጽፈዋል ማለት የሚቻልበት ሁኔታ አይደለም። ፍርድ ቤቶች ተጠርጣሪ ዜጎች በዋስትና የሚሰጧቸውን መብት እንኳ ለማስከበር፣ ራሳቸው የሚሰጡትን ለማስከበር እንኳ ነጻነትን ተነፍገዋል ብለን እናምናለን። ከዚህ አንጻር ገዢው ፓርቲ የሚያወጣቸው ሕጎች በዲሞክራሲ ላይ የሚያነጣጥሩ የጭቆና በትር ሆኖ በማገልገል ላይ ናቸው። ኢትዮጵያን ከአገዛዝ ወደ ዲሞክራሲ ለማሸጋገር የሚያስችሉ አይደሉም። የኢትዮጵያን ሀገረ መንግስት አንድነት እና በዜጎች መካከል የነበረውን፣ የቆየውን፣ የዳበረውን ወንድማማችነት የሚገነባ ሳይሆን ለወትሮ በህግ አምላክ የሚለውን በህብረተሰቡ ዘንድ የነበረውን የሞራል ልዕልና፣ የህግ ልዕልና፣ ያን በጎ እሴት እንኳ የሚሸረሽር፣ በዜጎች መካከል ጥርጣሬን የመዝራትና ዜጎችን አንዱን መጤና አንዱን ነባር ብሎ የዜጎችን ደህንነት ከማስጠበቅ አንጻር ኃላፊነቱን መወጣት ሲገባው ዜጎች አገዳደላቸው በቆንጭራ ነው በጥይት ወደሚልና ዜጎች ሲሞቱ ብሔራቸው የብሔር ስብጥሩን ሪፖርት በቁጥር ወደ ማድረግ የተሸጋገረ፣ ኃላፊነቱን እንኳ በአግባቡ መወጣት ያልቻለ ፓርቲ ስለሆነ ተጨማሪ እድል መሰጠት አለበት።
ቀርቶታል፣ ያጠቃልሉ።
አመሰግናለሁ። ተጨማሪ እድል መሰጠት አለበት ብለን አናምንም። ከዚህ አንጻር የአማራ ብሔራዊ ንቅናቄ አብን ዜጎች በተቋማት ላይ እምነት የሚጥሉባቸው ተቋማት፣ ዜጎች በማንነታቸው፣ በሃይማኖታቸውና በፖለቲካ ርዕዮተ ዓለም ወገንተኝነታቸው ሳይሆን በብቃታቸው የሚመሯቸው ተቋማት የፍትህ፣ የዳኝነት እና የጸጥታ ተቋማትን በመመስረት ረገድ አማራጭ ሀሳቦችን ያነገበ ሀሳብ ነው። በአደረጃጀትና በአሰራር የዘመነ፣ ተጠያቂነት ያለበት፣ ባለፉት ዓመታት በደረሰው የዘር ፍጅትና ዜጎች ላይ የደረሰ የሰብአዊ መብት ጥሰት ካሳን ጭምር መክፈል የሚያስችል ዳግም ዳኝነት በመፍጠር በዜጎች ላይ የሚፈጠረውን ያልተገባ ጫና መቀነስ የሚያስችል አሰራሮችን ይዘረጋል። አብን የፍትህ፣ የእኩልነትና የነጻነት ጥያቄ አምጦ የወለደው የአዲሱ ትውልድ የዲሞክራሲ አምበል ነው። አብንን መምረጥ ነጻነትን መምረጥ ነው። አብንን መምረጥ የኢትዮጵያ ሀገረ መንግስት በፍትህና በእኩልነት ሁሉም ዜጎች እናቴ የሚሏት፣ ሁሉንም ዜጎች ልጆች የምትል ኢትዮጵያን ለመመስረት መምረጥ ነው። አብንን መምረጥ ኢትዮጵያን መምረጥ ነው። የአብን የምርጫ ምልክት ሰዓት ነው። ሰዓትን ይምረጡ። ጭቆናን እናፍልስ፣ ዲሞክራሲን እናንግስ እንላለን። አመሰግናለሁ።
የኢዜማ ተወካይ የመነሻ